በአሁኑ ሰዓት የምንገኘው እዚሁ አዲስ አበባ ውስጥ በሚገኝ አንድ ትልቅ ሆስፒታል ነው።
በሳምንት 3 ጊዜ ነው የታጠብኩት ያለሁት እና ያው አቅሜ አይችልም። ያው ቤተሰብ ነው የሚያስታጠቡ።
ካሁን በኋላ እኔ ተስፋ አግኝቼ ይህ ንቅለ ተከላ የሚባለው ነገር ተደርጎልኝ ትምህርቴን መቀጠል እችላለሁ ወይ?
ሁለቱም ኩላሊትሽ አይሰራም ተባልኩኝ።
ያንተ መኖር የሚያኖረኝ አንተ ማለት ያው ወገኔ ነህ ደም ደሜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? ዛሬም እንግዲህ ለአንድ ዝግጅት ወደ እናንተ መጥተናል። በአሁኑ ሰዓት የምንገኘው እዚሁ አዲስ አበባ ውስጥ በሚገኝ አንድ ትልቅ ሆስፒታል ነው። ኢትዮ ጠቢብ የሚባል እንግዲህ ትልቅ ሆስፒታል ብዙዎቻችን እናውቀዋለን። ይህ ሆስፒታል ሰፊ ግልጋሎትን እየሰጠ የሚገኝ ተቋም ነው። እዚህ ተቋም ውስጥ ከሚሰጡት ውስጥ ደግሞ አንዱ ከጀርባዬም እንደምታነቡት የኩላሊት ትጥበት አገልግሎት ይሰጣል። ዛሬ እዚህ አንድን ሰው ልንዘይር መጥተናል። እህታችን መዲና አብራር ትባላለች። በጣም ወጣት ናት ገና። በዚህ በወጣትነት እድሜዋ እንግዲህ ሁለቱም ኩላሊቷ አገልግሎት መስጠት ወይም ማቋረጣቸውን ተከትሎ ኩላሊቷ ንቅለ ተከላ እስኪካሄድለት ድረስ የትጥበት አገልግሎትን እዚህ ኢትዮ ጠቢብ ሆስፒታል ውስጥ እያደረገች ትገኛለች። እህታችን እንግዲህ ለበርካታ ጊዜያቶች ቤተሰቦቿ ባላቸው አቅም እየተረባረቡ ይህንን ሕክምና እንድታገኝ ጥረት እያደረጉ ይገኛል። ሆኖም ግን በጣም ከአቅማቸው በላይ በመሆኑ ምክንያት ወደ ማህበረሰቡ መምጣት ግድ ብሏል። ለዚህም እኛም ደግሞ የዚህ ኸይር ስራ ተሳታፊ መሆን አለብን በማለት በዛሬው ዕለት ልንዘይራት ያለችበትን ሁኔታ እሷንም ቤተሰቦቿንም ልንጠይቅ ወደናል። አብራችሁን ቆዩ። ሁላችሁም እንግዲህ ይህንን ቪዲዮ ካያችሁ በኋላ ደግሞ የሚጠበቅባችሁን ኃላፊነት እንደምትወጡ ተስፋ አደርጋለሁ። አብራችሁን ቆዩ።
ከስሩ መላሽ።
ክቡራትና ክቡራን ውድ ተመልካቾቻችን እንግዲህ ቀደም ሲል መግቢያ ላይ እንዳልናችሁ በኢትዮ ጠቢብ ጠቅላላ ሆስፒታል ላይ ነው የምንገኘው። እዚህ ሆስፒታል ውስጥ እንግዲህ በርካታ ሰዎች በተለያዩ አይነት ህመሞች ይመጣሉ። እኛም ዛሬ እንግዲህ ዚያራ ልናደርግ የወደድነው በጣም ገና ታዳጊ የሆነችዋን እህታችን መዲና አብራር ነው። መዲና እንግዲህ ቀደም ሲል እንግዲህ መረጃዎችን ለማሰባሰብ እንደሞከርነው ገና በ22 ዓመት እድሜ አካባቢ ላይ የምትገኝ ወጣት የ10ኛ ክፍል ተማሪ ናት። ልክ እንደ ማንኛውም ሰው ብዙ ህልሞች፣ ብዙ እቅዶች እንዲሁም ደግሞ ማሳካት የምትፈልጋቸው ብዙ ነገሮች ይኖሯታል። ለዚህ ደግሞ ፈልገው ሳይሆን ያው ሁላችንም በተለያየ ነገር እንፈተናለን። አላህ በዚህ ደግሞ እሷን ፈትኗታል። እንግዲህ ሁላችንም የምንፈተንበት የራሱ ነገር አለ። በተለይ ይሄ የኩላሊት ህመም ከጊዜ ወደ ጊዜ በጣም ብዙ ሰዎች እየተጠቁበት፣ ብዙ ሰዎች በዚህ ህመም ምክንያት እንግዲህ ለተለያዩ ችግሮች እየተጋለጡ ያሉበት ተጨባጭ ነው። ከዚህ አንጻር እንግዲህ አሁን እዚህ ጋር እንደምታዩት ንቅለ ተከላው ከመደረጉ በፊት የዳያሊሲስ ወይም ደግሞ የኩላሊት ትጥበት አገልግሎት እየተሰጣት ይገኛል እዚህ ሆስፒታል ውስጥ። ይሄን ደምን እየቀየሩ እንግዲህ ወይ ደግሞ የታጠበን ደምን እያጠቡ መሄድ system በራሱ በሳምንት 3 ጊዜ ነው የሚደረገው። ራሱን የቻለ ወጪዎች አሉት። ከዚህ አንጻር ያው ቤተሰብም አቅም ሲያንሰው ደግሞ የግድ ወገን ለወገን ነውና ሰዎች ድጋፋቸውን እንዲያደርጉ ጥሪ ማድረግ ግድ ሆኗል። አሁን የተወሰነ ብዙ መናገርም ሊያስቸግራት ይችላል። ከመዲና ጋር ቆይታ እናደርጋለን። እስቲ መዲና የት ነው ተወልደሽ ያደግሽው? ራስሽን እስቲ በቅድሚያ አስተዋውቂ።
ወራቤ ሀገር ነው የተወለድኩት።
ስንት ክፍል ተማሪ ነበርሽ?
10ኛ ክፍል ተማሪ ነበርኩ።
እንዴት ነው ህመሙ የጀመረሽ ታስታውሻለሽ? ሲያምሽ አካባቢ የነበረውን ነገር?
ያው አዲስ አበባ ነው የጀመረኝ።
እዚህ መጥተሽ ነው የጀመረሽ?
አዎ።
መች ነው የመጣሽው ወደዚህ?
አሁን አመት ይሆነኛል እዚህ ከመጣሁ።
መች ነው እንዳመመሽ ያወቅሽው የነበረው?
ያው ሆስፒታል ነው፣ ያው ጳውሎስ ሆስፒታል እንጂ ነው እዛ ነው።
ታመሽ ነው የሄድሽው የነበረው ጳውሎስ?
አዎ። ከዛ ሁለቱም ኩላሊትሽ አይሰራም ተባልኩኝ።
እሺ።
እና ከዛም በኋላ ያው ኢትዮ ጠቢብ ሆስፒታል ነው ያው አጠባ ጀምሪ ተብዬ እዛ ነው የተላኩት። እና ያው በሳምንት 3 ጊዜ ነው የታጠብኩት ያለሁት። እና ያው አቅሜ አይችልም። ያው ቤተሰብ ነው የሚያስታጥቡኝ። ያው
እንደው እስካሁን እንግዲህ እንደሰማነው ከሆነ ወደ 8 ወር ወይም ስምንተኛ ጊዜ ትጥበት እያደረግሽ ነው ያለሽው እና እስካሁን ወጪዎች በምን አይነት መልኩ ነበር እንትን የምትሉት? የቤተሰቡ አቅም ምን ይመስላል? ማን ነው እያገዘሽ ያለው?
ያው አሁን ያው ውጭም ያሉት ያው ኢትዮጵያም ያሉት ወንድሞቼ ያው ለመርዳት ባላህ ስም ጠይቃቸዋለሁ።
አብሽር ኢንሻአላህ። እንደው እንደ መልእክት የምታስተላልፊው እንደ ጥሪ የምታቀርቢው ነገር ካለ እድል ልስጥሽ። አይዞሽ አይዞሽ፣ አላስጨንቅሽ። ተመልካቾቻችን ያው ብዙ ባናስጨንቃት የሚሻለው በጣም ከባድ ነው። ራሱ ይሄ ሂደቱ ከባድ ነው። በዚህ ህመም መጠቃቱ በራሱ የሚፈጥረው ስሜት ከባድ ነው። ነገር ግን ያው መዳን ይቻላል። ብዙዎች ከተረባረብን ከተጋገዝን ንቅለ ተከላው ተካሂዶ ወደ ቀድሞ ህይወቷ መመለስ የምትችልበት፣ ወደ ትምህርቷ፣ ወደ ቤተሰቦቿ መመለስ የምትችልበት እድል በጣም ሰፊ ነውና አሁንም እንግዲህ የተወሰነ ከቤተሰቦቿ ጋርም ቆይታ የምናደርገው ነገር ይኖራል። በተለይ ከወንድሟ በቅርበት እየተከታተለ ያለችበትን ሁኔታ እንዲሁም እያሳከመም እያስታመመም ያለው እሱ ነው። ከተለያዩ ቦታዎች እንግዲህ እያስተባበረም ጭምር ከእሱ ጋር ቆይታ እናደርጋለን። ዝርዝሩን እንደው አንቺን ባናስቸግርሽ ነው የሚሻለው። በሌላ ጊዜ ኢንሻአላህ በድጋሚ እንገናኛለን ብለን እናስባለን። ተመልካቾቻችን እንግዲህ ይህ የኩላሊት ህመምን ተከትሎ ብዙዎች ለተለያዩ አቅም ያላቸው ሰዎች እንኳን ይፈተናሉ። ምክንያቱም ወጪው በጣም ከባድ ነው። አጋጣሚ እንደውም የዚህ የሆስፒታልን ባለቤት ወይም ኃላፊ ለማግኘት ሞክሬ አናግሬ ነበርና በራሱ ሲስተሙ በጣም ብዙ ወጪዎች ይኖሩታል እና የግድ ያንን ታካሚዎች ከፍለው ነው መታከም የሚችሉት። በሳምንት 3 ጊዜ ነው። በሳምንት እስከ እንግዲህ ከነ ትራንስፖርቱ ከነ እንትኑ እስከ 10,000 ብር ወጪ እያወጡ ያሉበት ተጨባጭ እንደሆነ ነው እየሰማን ያለ ነውና ሁላችሁም አቅማችሁ በቻለ መልኩ ከጎናቸው በመቆም እንድታግዟቸው ጥሪያችንን ለማስተላለፍ እንወዳለን። አላህ ሙሉ አፊያሽን ይመልስልሽ። እንግዲህ ዱዓ ነው የምናደርገው፣ ትልቁ ነገር ዱዓ ነው። ከዱዓ በመቀጠል እንግዲህ ሁሉም የአቅሙን እንዲያደርግ እኛም በሚዲያ የአቅማችንን የማስተባበር ስራ እየሰራን ነው። ሌላውም ገንዘብ የሰጠው በገንዘቡ የተወሰነው ወይም ደግሞ ሌሎቻችንም እንግዲህ በዱዓ እንዳንረሳት አደራ ለማለት እንወዳለን። አይዞሽ፣ አላህ አፊያ ያድርግሽ፣ አብሽሪ። እንደምትዩ ነገር አለ ቀረ የምትዩ ነገር?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢትዮጵያም ያላችሁ ውጭም ያላችሁ ወንድሞቼ እንድትረዱኝ ባላህ ስም ጠይቃለሁ። አሰላሙ አለይኩም።
አብሽር ኢንሻአላህ። ተመልካቾቻችን እንግዲህ ከዚህ በላይ እናስጨንቃትም። እስቲ ውጪ ላይ ወንድሟ ደግሞ አለ። ከወንድሟ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የውኔ ነህ።
ክቡራትና ክቡራን ተመልካቾቻችን አሁንም እንደቀጠለ ነው እንግዲህ ቆይታችን። አሁን ደግሞ ከአጠገባችን ወንድሟ ይገኛል፣ የመዲና አብራር ወንድም። እስቲ ቅድሚያ ራስህን አስተዋውቀን።
ብስሚላህ፣ ስሜ አብድረዛቅ አብራር ጀማል ይባላለሁ።
መርሐባ። እስቲ መዲና ከመች ጀምሮ ነው ይሄ ህመም የጀመራት? በምን ምክንያት ነው ተብሎስ ነው ዶክተሮቹ እየተናገሩ ያሉት?
ያው እኛ ምንም የምናውቀው የለም። አሁን ከጀመራት አንድ 6 ወር ይሆናል። ድንገት ነው ህመሙ የጀመራት። እግሯ ማበጥ ጀመረ። ሰፈር የግል ክሊኒክ ስናስገባ የልብ ህመም አላት አሉን። ከዛ በምንችለው አቅም ተራሮጥን፣ ጳውሎስ ወሰድናት። ጳውሎስ ሁለቱም ኩላሊቶቿ ከአገልግሎት መስጫ ውጭ ሆኗል አሉን። ከዛ በኋላ ነው እንግዲህ መራሮጥ የጀመርነው። እዛም ደግሞ ያው የሆነ እርዳታ እናገኛለን ብለን ነበር፣ ምንም አላገኘንም። በግል ሳታሳጥቡ እንዳታመጧት ስላሉን ነው እንግዲህ ዛሬ እዚህ በሰሞኑ ኢትዮ ጠቢብ አስገብተን ከዛሬ እስከዛ ማለት ነው አሁን ስምንተኛ ዘጠነኛ ትጥበቷ ነው የምታደርገው። እንግዲህ ያለው ሁኔታ እኛ የጠበቅናት የነበረው ተምራ ማለት ነው ቤተሰቧን አባት እናቷን ታገለግላለች ብለን ነበር። ያው በአጭሩ እንደዚህ ሆናብናለች ማለት ነው።
ኢንሻአላህ። አሁን እንደው ምን ላይ ነበረች? እንደዚህ በህመሙ ከመጠቃቱ በፊት እየተማረች ነበር፣ እየሰራች ነበር? ምን ላይ ነበረች?
የ10ኛ ክፍል ተማሪ ነበረች። ትምህርቷን ነበር የምትማረው። ከዛ ምንም አይነት ሳንጠብቀው ነው ለዚህ የበቃችው። የምትኖረው አዲስ አበባ ነው የምትኖረው።
የት እየተማረች ነበር?
የምትማረው የነበረው አገር ቤት ነበር የምትማረው።
ስትታመም ነው ያቋረጠችው?
አዎ፣ ስታመም ተቋረጠ። ያው እዚህ ያመጣናት እኛ የአቅማችን ያው ብዙ ሐኪም ቤት አስገባን። ያለው ነገር በቃ ይሄ ነው። ሁለቱም ኩላሊት አይሰራም፣ ንቅለ ተከላ መደረግ አለበት ነው ያሉን።
ንቅለ ተከላውን ለማድረግ አሁን ምን ያክል ገንዘብ ተጠይቃችሁ ነው?
1.5 ሚሊዮን ነው የተባልነው። ይህም ደግሞ ሀገር ውስጥ ይደረጋል የሚል ተስፋ ነበረን። የለም፣ ውጭ ሀገር ህንድ ሀገር ነው ይደረጋል ያሉን። አዎ፣ እዛ ነው የሚደረገው።
ንቅለ ተከላው እስኪካሄድ ድረስ ያው የኩላሊት እጥበት ነው የሚደረገው እና እንደሰማነው ያው መዲናም እንደነገረችን እንግዲህ አቅም እስካሁን እንደሌላችሁ ነው። ለዚህም ከአቅማችሁ በላይ እንደሆነ ነው እና እንደው ለትጥበቱ ራሱ ምን ያክል እየወጣ ነው ያለው እስካሁን?
እስካሁን የሚወጣው ማለት ነው መድኃኒቶች አሉ፣ ውጭ ነው ገዝተን የምናመጣው። ከነ ታክሲው እስከ 10,000 ይወጣል ማለት ነው። በሳምንት 3 ጊዜ ነው ትጥበት የምታደርገው። 10,000 ብር ያህል ይወጣል። በሳምንት 10,000 ብር ያህል ነው የምናወጣው። ያው ወንድሞቿ ነን እኛ ብዙ ሁላችንም ያለንን ማለት ነው አቅማችን አሟጠነዋል። እስካሁን በነበረን አሟጠን አሁን እርዳታ ሁሉም ያለውን ወገን ለወገን ደራሽ ነውና ሁሉም ማለት ነው ያለው የሰፈርን ወጣት እየሰጠን እስካሁን እንትን እናደርግ ነበረ። ከአቅማችን በላይ ሆኖብናል ማለት ነው።
ያሳዝናል። እንግዲህ ይሄ ሁሉም ማህበረሰብ ያያል ብለን እናስባለን እና እንደው እናንተን ለመርዳት ለመደገፍ ቢፈልግ ሰው በምንድን ነው እናንተን ማግኘት የሚችለው? አድራሻችሁን፣ ስልካችሁን እንዲሁም የባንክ account ቁጥራችሁንም እስቲ ንገረን።
አዎ፣ እንግዲህ በ social media የመዲናን ኑ የመዲናን ህይወት እንታደግ የሚል ዋትስአፕ ላይ አለ። እንዲሁም group ላይ ማለት ነው help መዲና አብራር የሚል አለ። እንዲሁም ማለት ነው በባንክ account ማለት ነው በኢትዮጵያ ንግድ ባንክ 10035692272 8፣ እንዲሁም ህብረት ባንክ ላይ 31 89 11 14 00 11 80 13፣ እንዲሁም ለበለጠ መረጃ በስልክ ቁጥር 0911 00 30 86 እንዲሁም 0912 78 94 49 ላይ ታገኙናላችሁ ማለት ነው።
መልእክት መጨረሻ ላይ የምታስተላልፈው ነገር ካለ?
እንግዲህ የኢትዮጵያ ሕዝብ ያው እንደሚታወቀው ወገን ለወገን ደራሽ ነውና ውጭም ያላችሁ አገርም ውስጥ ያላችሁ ማለት ነው እችን እህታችን የ22 ዓመት ናት ገና ማለት ነው። ለጋ በለጋ እድሜዋ ነው እንደዚህ የሆነችው። ሁሉም ይህን የሚሰማ ይህን ያየ ቪዲዮን ያየ ሁሉ እንዲረዳን በፈጣሪ ስም እጠይቃለሁ ማለት ነው። በሚያስገርመው ሁኔታ ትላንት ማታ እንዲሁ የሚያስለቅስ ሁኔታ ነው ያለችን ማለት ነው። ካሁን በኋላ እኔ ተስፋ አግኝቼ ይሄ ንቅለ ተከላ የሚባለው ነገር ተደርጎልኝ ትምህርቴን መቀጠል እችላለሁ ወይ፣ አባት እናቴንስ ቆሜ እካድማለሁ የሚል ተናግራን በጣም የሚያሳዝን ሁኔታ ነው። እንዲህ ስናለቅስ ነው ያደርነው። ይህን ቪዲዮ የተመለከተ አሁንም ቢሆን ማለት ነው የመዲናን ህይወት እንዲታደግልን በአላህ ስም እጠይቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንግዲህ ከመዲናም እንደሰማ ነው ንቅለ ተከላውንም ስታደርግ ያለው ሁኔታ አይታችሁታል። ወንድማችንም እንግዲህ የአብዱረዛቅ አብራር ወንድሟ እየተናገረን ያለው ሁላችንም የአቅማችንን በማድረግ እህታችንን በተለይ ገና ታዳጊ ናት፣ ብዙ በምታልምበት ብዙ በምታቅድበት ወቅት ላይ ያልታሰበ እንዲህ አይነት ህመሞችን ያጋጥማል። ሁላችንንም ጋር ሊመጣ የሚችል ነገር ነው። በዘር በምናምን የሚተላለፍ ነገር ሳይሆን ይሄ እንግዲህ ሁላችንም ጋር በር ሊያንኳኳ የሚችልበት ተጨባጭ ነውና ራሳችንንም እንድንጠብቅ መልእክት እናስተላልፋለን። እንዲሁም ደግሞ አሁን ከስር ላይ በምታዩት account ቁጥር ወንድማችንም ቀድሞ በተናገረው ማለት ነው በህብረት ባንክም በኢትዮጵያ ንግድ ባንክም account ድጋፋችሁን እንድታደርጉ በተለያዩ በ social media ዎች በተከፈቱ የዋትሳፕ group ኦች ላይ እገዛችሁ እንድታሳዩ ጥሪያችንን እናስተላልፋለን። እንግዲህ ለዛሬ ዚያራ ብለን እዚህ ኢትዮ ጠቢብ ጠቅላላ ሆስፒታል ተገኝተን እህታችን መዲና አብራርን የዘየርንበት ፕሮግራም ይህንን ይመስል ነበር። በሌላ ዝግጅት እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።